አንድ ዶሮ አርቢ በቀን ከ11 ጊዜ በላይ ወደ ዶሮ ቤት መግባት እንደሌለበት ታውቃላችሁ? አይንሸት ቦጋለ እባላለሁ። አንድ ዶሮ አርቢ ከጠዋት 12 ሰዓት እስከ ምሽቱ 4 ሰዓት ምን ሲሰራ እንደሚውል የቀን ውሎውን፣ የአንድ ዶሮ አርቢ የቀን ውሎ ዛሬ እንመለከታለን። ዶሮ እርባታ ውስጥ ለሚሰራ ማንኛውም ሰው የተቀመጠለት አሰራር አለው። ይህ በብዛት ተግባራዊ የሚሆነው እንቁላል ለሚጥሉ ዶሮዎች ወይም ደግሞ እንቁላል ጣይ እርባታ ላላችሁ ነው። የአሰራር ደንብ መኖሩ ዘርፈ ብዙ የሚባሉ ጥቅሞች አሉት። ለምሳሌ ብንመለከት ባለንብረቱ የምርት ቁጥጥር እንዲያደርግ ይረዳዋል። ለሰራተኛ የእንቁላል መኖ በሰራተኞች እንዳይሰረቅ ያደርጋል። ከዚህ በተጨማሪ ሰራተኞች የእረፍት ጊዜ ለመወሰን ይረዳል። የስራ ጫናው በየትኛው ሰዓት እንደሚኖርም ለማወቅ ይረዳል። በተጨማሪ ለዶሮች ምርታማነት ከፍተኛ የሚባል ጠቀሜታ አለው። አንድ ዶሮ አርቢ ከጠዋት 12 ሰዓት እስከ ምሽቱ 4 ሰዓት ምን ምን ተግባራትን ሲከውን እንደሚውል ዛሬ እንመለከታለን። ለምሳሌ ብዙ ዶሮ አርቢዎች በዘፈቀደ ቀኑን ያሳልፋሉ። በፈለጉት ሰዓት መመገብ፣ ውሃ ያላግባብ መስጠት ወይም ደግሞ ባልተለመደ መልኩ መስጠት፣ እንደ ነገሩ እንቁላል መሰብሰብ፣ የጉብኝት ጊዜ አለመኖሩ፣ ባለንብረቶች ሰራተኞቻቸውን ለመቆጣጠር የሚችሉበትን ሰዓት አለማወቃቸው። ከዚህ በተጨማሪ ዶሮች ጤና የምንገመግምበት የራሱ የሆነ ሰዓትን እንመለከታለን። ዶሮች በምን አይነት ሰዓት ጤንነታቸውን ብናይ የተሻለ ዶሮችን መገምገም ወይም ደግሞ ስለ ጤናቸው መናገር እንችላለን የሚለውን የራሱ የሆነ ሰዓት አለው። ስለዚህ ከአየር ጸባዩ አንጻር ማለት ነው። በተለይ ከአጠቃላይ ከነዚህ ከአዋፍ ዝርያዎች ጋር እንመለከታለን። ወደ ቀን ውሏችን ከመግባታችን በፊት ሁላችሁም ይህንን channel subscribe በማድረግ ለወዳጅ ዘመዶቻችሁ እንድታጋሩ፣ ከዚህ በተጨማሪ ስለዚህ ስራ ብዙ information ብዙ እውቀት ለሌላቸው እንድታጋሩ፣ ይሄ ቪዲዮ ከተመቻችሁ like አድርጋችሁ ሁላችሁም እንድትጀምሩት በአክብሮት እጠይቃለሁ። ከጠዋት 12 ሰዓት ስራችንን እንጀምር። ጠዋት 12 ሰዓት ላይ በመጀመሪያ የሚደረገው ዶሮ አርቢው በምስራቅ በኩል የሚገኘውን የአየር ዝውውር መስኮቱን አንድ ሶስተኛ የሚያክለውን መክፈት ነው። ወይም ደግሞ በስሱ በተወሰነ መልኩ አየር እንዲወጣ ማድረግ ነው። ይህም ጥቅሙ በታምቆ የነበረው ሌሊቱን ሙሉ ተሸፍኖ የነበረ ስለሆነ ቤቱ ታምቆ የነበረውን የአሞኒያ level ወይም ደግሞ የአሞኒያ ጋዝ እንዲወጣ፣ እንዲበተን፣ ጥሩ የአየር ዝውውር በቤት ውስጥ እንዲኖር ያደርጋል። ነገር ግን ሙሉ በሙሉ የምከፍቱ ከሆነ ዶሮቻችሁ በጠዋቱ ቅዝቃዜ ስለሚጎዱ ጥንቃቄ ማድረግ አስፈላጊ ነው። በመቀጠል ታዲያ የሚሰራው ዋናው ተግባር ውስጥ ላይ ገብቶ ማብራት ማብራት ነው። እንግዲህ ጨለም መነጋጋቱ ስለሆነ ትንሽ የመጨለም ባህሪ አለው። ስለዚህ ዶሮች እንዲነቃቁና የጠዋቱን ስራቸውን ለማስጀመር ማብራት ማብራት አስፈላጊ ነው። ስለዚህ ዶሮቻችሁ ማብራት ውስጥ ላይ ያለውን ማታ 4 ሰዓት ላይ ጠፍቶ የነበረው ማብራት ጠዋት ላይ ታበሩታላችሁ። በመቀጠል እንግዲህ ሌሊት ላይ የተጣሉ የተወሰኑ እንቁላሎች ይኖራሉ። በተለይ ወለል ላይ ዶሮች ተንቀሳቅሰው ወደ nest ሄደው እንቁላል መጣል ስለማይችሉ ሌሊቱን ላይ ባሉበት እንቁላል ይጥላሉ። ስለዚህ መሬት ላይ እንዳይረጋገጥ እንቁላሉ መሰብሰብ አስፈላጊ ነው። ሌላው መጠጫችሁ፣ drinker ኦቻችሁ፣ እነዚህ front drinker የምንላቸው ወይም ደግሞ በ manual የሚሰሩት መጠጫዎች ካላችሁ መጠጫዎቹን ሙሉ በሙሉ አውጥታችሁ እንዲታጠብ ማድረግ ማውጣቱን ስራ ትሰራላችሁ። በመቀጠል ታዲያ ወደ መኖ አሰጣጥ ነው የምንገባው። የመጀመሪያውን የቀን ፍጆታቸውን የአንድ ሶስተኛ የሚሆነው ወይም ደግሞ እንዳየ አመጋገባችሁ እዚህ ጋር ምሳሌ ሰጠሁት። በሁለት ጊዜ አመጋገብ ወይም ደግሞ በሶስት ጊዜ አመጋገብም ምሳሌ ያስቀምጥላችኋለሁ። እንደየአካባቢያችሁ ሁኔታ ቢለያይም በተለይ ለምሳሌ ቀዝቃዛማ ቦታ ላላችሁ ምሳሌ ብሰጣችሁ 1000 የእንቁላል ጣይ ዶሮ ካላችሁ የዛን አንድ ሶስተኛ ወይም ደግሞ ለሶስት በማካፈል ለምሳሌ 1000 ዶሮ ካላችሁ እስከ 120 ኪሎ በቀን ይመገባሉ። ይሄ ማለት 40ውን ኪሎ ጠዋት ላይ ትሰጣላችሁ። አንድ ጠቃሚ የሆነ tip ልንገራችሁ በዚሁም፣ ለምሳሌ ዶሮቻችሁ የአመጋገብ ችግር ካለባቸው፣ በእርግጥ ይሄ ብዙ ጊዜ የሚታይ ነገር ነው። የአመጋገብ ጨርሶ ያለመመገብ ነገር እርባታው ላይ ብዙ ጊዜ ይታያል። ብዙ እርባታዎች ላይ ይሄ ነገር ካለ ምናልባት ለሶስት ከምታካፍሉት ጠዋት ላይ የተወሰነ 5ም 10ም ኪሎ ከአመጋገባቸው ከቀን ፍጆታቸው ትንሽ ጨመር አድርጋችሁ ብትሰጧቸው የበለጠ ይመከራል። ዶሮች ጠዋት ጠዋት ላይ ከፍተኛ የአመጋገብ ብቃት አላቸው ወይም ደግሞ የተሰጣቸውን ጨርሰው የመመገብ አቅም አላቸው። ከሰዓት ከሰዓት ላይ ሙቀት በበዛበት ሰዓት ግን የአመጋገባቸው ሁኔታ በጣም ደካማ የሚባል ነው። ስለዚህ ጠዋት ፍጆታቸውን ጨመር አድርጋችሁ ብትሰጧቸው ብዬ እመክራለሁ። ወደ ዋናው ነጥቤ ስመለስላችሁ ግን 120 ኪሎ 1000 ዶሮዎች የሚመገቡላችሁ ከሆነ ለሶስት ብታካፍሉት 40 40 ኪሎ ይደርሳችኋል ማለት ነው። ስለዚህ ጠዋት 40 ኪሎን በከፍተኛ ፍጥነት ምንም አይነት መደፋፋት ሳይኖር ማዳረስ ይኖርባችኋል። የእድገት ልዩነት እንዳይኖር ቄብ ዶሮች ከሆኑ፣ የእንቁላል ጣይ ዶሮች ከሆኑ ደግሞ ምርታቸው ላይ ትንሽ ተጽዕኖ እንዳያደርግባቸው እኩል ማዳረሱ እጅግ አስፈላጊ ነው። በመቀጠል ታዲያ አርቢው የሚሰራው ነገር ምንድን ነው? በዕለቱ መጠጣት ያለባቸውን ምንጊዜም ጠዋት ጠዋት መኖ ይቀድማል። ከውሃ መኖ ይቀድማል። መጠጫዎች አብዛኛዎቹ አብሯቸው ነው የሚያድሩት። የተወሰነ ውሃ የመጠቀም እድል አላቸው። ነገር ግን መኖ ከሁሉም ገደብ አለው። ስለዚህ ዶሮዎች ሌሊቱን ሙሉ ተርበው ነው ጠዋት የሚደርሱት። የተለያዩ ጉዳዮች አሉ። በተለይ ጠዋት ጠዋት መኖ መስጠታችን ከብዙ ነገር አንጻር ከዶሮችም ጤና፣ ከዶሮች አመጋገብ እንዲሁም ደግሞ ከዶሮች ፍላጎት፣ ከዶሮች ተፈጥሯዊ የሰውነት መዋቅርም ጋር ተያይዞ መኖ ጠዋት ጠዋት ቢሰጥ ሁሉም ቦታ ይመከራል። ሳይንሳዊ የሆነ ጥቅምም አለው። ደቂቃውን ከማራዝምባችሁ በሰፋ ባለ ነገር እመጣላችኋለሁ። በመቀጠል በዕለቱ የሚጠጡት ቫይታሚን ወይም ደግሞ መድኃኒት አሊያም ደግሞ ባዶ ውሃ ሊሆን ይችላል። እሱም ማቅረብ ነው። በተለይም በዚህ ወቅት ላይ የረጠቡ ቦታዎች ወይም ደግሞ ከዚህ በፊት ከመጠጫው ተደፍቶ ሊሆን ይችላል። እንዲሁም ደግሞ ዶሮች ራሳቸው እዛ circular የሆነ area ላይ የሚፋሰስ የተወሰኑ አይነት ውሃዎች አሉ። እነሱን በአዲስ ጉዝጓዝ መቀየር፣ የረጠበውን ቦታ መቀየር ያስፈልጋል። እኛን አገልግሎት መጠቀም ለምትፈልጉ የቄብ ዶሮዎችን ማስረከብ፣ መኖ ማቅረብ፣ ለእንቁላል ጣይ፣ ለቄብ፣ ለስጋ እንዲሁም ደግሞ እርባታዎችን ማደራጀት፣ ማቋቋም፣ ማስተዳደር፣ እንቁላል ማስረከብ፣ መረከብ። ከዚህ በተጨማሪ ለእርባታ የሚሆኑ site ኦችን መምረጥ፣ ማስተካከል፣ ዲዛይን ማውጣት፣ ግንባታ ሂደቱን መቆጣጠር፣ ለአካባቢው የአየር ጸባይ የሚሆን የእርባታ ሼዶችን ዲዛይን ማውጣት፣ business plan፣ በወቅታዊ ገበያ መስራት፣ ከኛ ጋር ለሚሰሩ ማለትም መኖ ለሚያመርቱ የመኖ ግብአትን ማቅረብ ወይም ደግሞ ዶሮ ለተረከቡ ቤት ለቤት ክትትል ማድረግ። ለተከታታይ 3 ቀን የተግባር ስልጠና እንሰጣለን። በቂ እውቀትና ልምድ የምታገኙበትም ይሆናል። አድራሻችን ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ እንገኛለን። ቢሮ ቁጥር 207 ላይ እንገኛለን። ዱከም ከመጣችሁ ለ transportation በጣም ቀላል የሆነ ቦታ ላይ ነው። መናኸሪያ አጠገብ የሚገኝ ህንፃ ላይ ነው ያለነው። ብሉ ናይል ህንፃ ይባላል። እዛ ላይ በአካል በስራ ሰዓት በማንኛውም ሰዓት information ም ደውላችሁ የምትጠይቁበት ትችላላችሁ። በአካልም ደግሞ የእኛን ስራ ቦታ መጎብኘት ትችላላችሁ። ዶሮዎች ለመመገብ ከ1 እስከ 3 ሰዓት ሲወስድባቸው ለመጠጣት ደግሞ ከ2 እስከ 3 ሰዓት ይፈጅባቸዋል። ውሃ መኖ ከቀረበ በኋላ እረፍት መስጠት ተገቢ ነው። ከ3 እስከ 4 ሰዓት ባለው ጊዜ እንቁላል የመጀመሪያውን ዙር መሰብሰብ። ሁለተኛው እንቁላል መሰብሰቢያ ሰዓት ከመድረሱ በፊት አንድ ጊዜ ጉብኝት ማድረግ ይኖርባችኋል። ሰዓቱም ለዚህ በጣም አመቺ ነው። የአየር ጸባዩም አመቺ የሚባል ሰዓት ነው። ጉብኝት በምታደርጉበት ሰዓት ማየት የሚገባችሁ ነገሮች አሉ። አመጋገባቸው፣ የጤና ሁኔታቸው፣ ዕለታዊ የኩስ color ወይም ደግሞ ቀለም ይዘት፣ የዶሮዎች አካላዊ በሽታ ምልክት፣ በእንቁላል ምርት መቀነስ፣ የእንቁላል መበላት ወይም ደግሞ መነካከስ በሽታ፣ ከዚህ በተጨማሪ የቤት ውስጥ የአየር ዝውውር፣ እነዚህ ሁሉ የሚካተቱባቸው ናቸው። በመቀጠል ሁለተኛ ዙር እንቁላል ትሰበስባላችሁ። ከጉብኝት በኋላ ሁለት ጊዜ ጠዋት ላይ፣ አንድ ጊዜ ደግሞ ከሰዓት ላይ ምንጊዜም እንቁላል ይሰበሰባል። ጤነኛ ለሆኑ ዶሮዎች ማለትም ምንም አይነት እንቁላል ሰብሮ መጠጣት ባህሪ ለሌለባቸው ዶሮዎች በቀን ሶስት ጊዜ ብቻ እንቁላል ትሰበስባላችሁ። የምትችሉትን ያክል እንቁላል አንድ ጊዜ ገብታችሁ ሰብስቦ መውጣት ይመረጣል። በየጊዜው ግን ለእንቁላል ተብሎ የእንቁላል መጣያ ሳጥኖች ወይም ደግሞ nest ኦች አካባቢ መዘዋወር ለዶሮዎች ምቾት የሚሰጣቸው አይደለም። ያስገባችሁትን የዶሮች ዝርያ በማወቅ ዶሮቻችሁ ጠዋት ነው አብዛኛውን የሚጥሉት ወይስ ከሰዓት ነው የሚለው መለየት ትችላላችሁ። ወይም ደግሞ እዚህ በፊታቸው አካባቢ ከምትገኝ ear loop የምትባለው አካባቢ ላይ በተለይ brown ear loop ያላቸው ጠዋት ጠዋት በመጣል ይታወቃሉ። እንዲሁም ደግሞ white ear loop ያላቸው ደግሞ እንደ white Leghorn የምንላቸው፣ Dekalb የምንላቸው ዝርያዎች ደግሞ ከሰዓት ከሰዓት እንቁላልን በመጣል የሚታወቁ ናቸው። ስለዚህ የ brown ዝርያ ያለው ዶሮ አርቢ ጠዋት ጠዋት እንቁላል ሁለት ጊዜ መሰብሰብ እንዳለበት ነው የሚታመነው። ሳይንሳዊ አሰራሩም የሚገልጸው ያንን ነው። ነገር ግን ከሰዓት ከሰዓት ለሚጥሉ ዶሮዎች ደግሞ ከሰዓት ከሰዓት ሁለቴ፣ ጠዋት ደግሞ አንዴ በማድረግ ዶሮቻችሁ በአብዛኛው የሚጥሉበትን ጊዜ በመምረጥ እዛ ውስጥ መግባት አስፈላጊ ነው። ከ5:30 እስከ 6 ሰዓት መኖና ውሃ ተከታትለው ይገባሉ። መኖ ቁርስ ሰዓት ላይ ባየነው መጠን ወይም ደግሞ ቅድም ለሶስት እንዳካፈልነው 120 ኪሎ የሚመገቡ ከሆነ አንድ ሶስተኛው ነበረ ቁርስ ላይ የሰጠነው። ስለዚህ የተቀረውን ደግሞ 40ውን ኪሎ ሁለተኛ ሰዓት ላይ ወይም ደግሞ ምሳ ሰዓት ላይ እንሰጣቸዋለን። ይሄም ደግሞ ከ5:30 እስከ 6 ሰዓት ባለው እቃው የተወሰነ ባዶ ከሆነ በኋላ ወይም ደግሞ ዶሮች የመራብ አይነት ስሜት ከተሰማቸው በኋላ ብትሰጧቸው የተሻለ ይሆናል። ለተወሰኑ ደቂቃዎች ወይም ደግሞ ሰዓታት እቃው ግን ባዶ ቢሆን ይመረጣል። የውሃ መጠኑ ከጠዋቱ መጠኑ ከፍ ሊል ይችላል። ምክንያቱም ዶሮዎች በዚህ ወቅት ላይ እኩለ ቀን በሚሆንበት ሰዓት ወይም ደግሞ አሁን በገለጽኩላችሁ ሰዓታት ቤቱም የሚሞቅ ወይም ደግሞ ዶሮዎች የ body temperature ኣቸው የሚጨምርበት ሰዓት ነው። ስለዚህ ዶሮዎች በ heat stress ስለሚጠቁ ራሳቸውን ማቀዝቀዝ የሚችሉ ዶሮዎች ውሃ በመጠጣት ነው። ስለዚህ ብዙ ውሃን በመጠጣት ስለሚታወቁ በዚህ ወቅት ላይ እናንተም ሙሉ መጠጫችሁን ተጠቅማችሁ ውሃውን እየሞላችሁ ማስገባት ይኖርባችኋል። ነገር ግን የሚገድባችሁ በቀን ዶሮዎቼ ምን ያክል ሊትር መጠጣት አለባቸው የሚለውን ጠንቅቃችሁ ማወቅ ይኖርባችኋል። ታዲያ በዚህ ሙቀት በሆነበት ሰዓት አንድ ዶሮ አርቢ ማድረግ ያለበት ነገር ምንድን ነው? ሸራዎችን ወይም ደግሞ መጋረጃዎችን በደንብ መክፈት አስፈላጊ ነው። ያለውን አቅም ተጠቅሞ በደንብ የአየር ዝውውር ወደ እርባታው እንዲገባና እንዲወጣ ማስቻል አለበት። Artificial fan ኦችን የምትጠቀሙም ከሆነ እነሱንም ለአገልግሎት ላይ ማዋል ትችላላችሁ። ከዚህ በተጨማሪ ግን breathing roof ም ካላችሁ ወይም ደግሞ ማስተንፈሻ ከላይ የገጠማችሁ ከሆነ እነሱን መከፋፈትና በደንብ ይሄ በተለይ እነዚህ dust particle የምንላቸው፣ ከዚህ በተጨማሪ እነዚህ ብናኝ የምንላቸው ነገሮች suck እያደረገ እንዲያወጣ ይረዳናል ማለት ነው። ታዲያ ከሰዓት አንድ ጊዜ ጉብኝት ይኖራችኋል። አንድ ጊዜ እንቁላል መልቀም፣ አንድ ጊዜ መኖ፣ አንድ ጊዜ ውሃ ማስገባት። ከ12 ሰዓት እስከ 4 ሰዓት ድረስ ባለው LED አምፖሎችን ታበሩላችኋላችሁ ለዶሮዎች እስከ ምሽቱ 4 ሰዓት ይሆናል። ይሄንም ስለዚህ በሸራዎች ሙሉ በሙሉ መዘጋት ይኖርባቸዋል። ብርድ እንዳያስገቡ፣ ዝናብ እንዳያስገቡ፣ ወጨፍም እንዳይገባ ሙሉ በሙሉ ሸራዎች ተዘግተው ያድራሉ። ከዚህ በመቀጠል እንግዲህ ከአንዳንድ ጊዜ የመብራት መጥፋቶች ሊኖሩ ይችላሉ። ያንንም ታሳቢ አድርጎ solar system ኦችን መጠቀም ይቻላል። ትልቅ እርባታ ከሆነም ደግሞ ጄኔሬተርን ብትጠቀሙ የተሻለ ይሆናል። ከዚህ ቀደም ባየናቸው ሰዓታት ውስጥ እንግዲህ ከጠዋት 12 ሰዓት እስከ ቀን 6 ሰዓት ድረስ ባለው አንድ ዶሮ አርቢ ከፍተኛ የስራ ጫና የሚኖርበት ሰዓት ነው። ስለዚህ ለ management ም ቢሆን ለዶሮዎችም ጤና ለመከታተል እንዳልኳችሁ ምርትን ለመቆጣጠርም የሰራተኛን activity ለመቆጣጠርና manage ለማድረግም ማስተካከያ ለመስጠትም አሰራሩን ለመገምገምም ከጠዋት 12 ሰዓት እስከ 6 ሰዓት ባለው ማንኛውም ዶሮ አርቢ ወደዛ ዶሮ አርቢ ወደዛ እርባታ ወደዛ farm ላይ ሄዶ ክትትል ማድረግ የሚችልባቸው ሰዓቶች ናቸው። ከሰዓት በኋላ እንኳን አንድ ጊዜ ጉብኝትና አንድ ጊዜ እንቁላል መሰብሰብ ነው። ከዚህ በተጨማሪ ማታ ላይ ሶስት ጊዜ አመጋገብና ሶስት ጊዜ አጠጣጥ የምትጠቀሙ ከሆነ አንድ ጊዜ ውሃ፣ አንድ ጊዜ መኖ፣ እንደ ጠዋቱ ግን የስራ ጫናው አይበረታም። ስለዚህ እነዚህ ሁሉ ውሃ መኖም ስታስገቡ መኖ ሙሉ ልታስገቡ ትችላላችሁ። ውሃ ግን ልክ መጀመሪያ ላይ 40 መጠጫ እንዳስገባችሁት 40ውን አሁንም አጥባችሁ አታስገቡም። የተወሰነ ብቻ ነው ሊጎል የሚችለው። ቀን ላይ ነው ብዙ ሊያልቅ የሚችለው። ከሰዓት በኋላ ሞልታችሁ ካስገባችሁ በኋላ ግን እምብዛም ዶሮዎች በመጠጣት የሚታወቁ አይደሉም፣ መሸት ባለበት ሰዓት ወይም ደግሞ ቅዝቃዜ ባለበት ሰዓት ማለት ነው። ስለዚህ አንድ ዶሮ አርቢ ከጠዋት 12 ሰዓት እስከ 6 ሰዓት ድረስ ባለው የስራ ጫና ይኖርበታል ተብሎ ይታሰባል። የሚታየውም እውነታው መሬት ላይ ያለውም ያ ነው። የእኛን አገልግሎት ደግሞ መጠቀም ለምትፈልጉ እኛ ጋር መታችሁ ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ ከምታገኟቸው አገልግሎቶች ውስጥ ቄብ ዶሮዎችን በነፃ ትራንስፖርት ያላችሁበት ድረስ ከማማከር አገልግሎት ጋር እንዲሁም ደግሞ ከቤታችሁንም መተን እናስተካክላለን። ሰራተኞችን እንቀጥራለን። ልምድ ያላቸውን ሰራተኞች እናቀርባለን። የትኛውም አካባቢ ቢሆን በነፃ ትራንስፖርት የዶሮቻችሁን ቁጥር አይተን ልናመጣ እንችላለን። ስለዚህ በትራንስፖርት ረገድ ምንም የምትቸገሩት ነገር የለም ማለት ነው። መኖችን ማቅረብ ጀምረናል። በተለይ አርቢው የእንቁላል ዋጋንና የመኖ ዋጋን ለማመጣጠን አሁን በጣም ከፍተኛ discount ተደርጎ መኖ እያመረትን ነው የምንገኘው። በቂ stock ከያዝን በኋላ መሸጥ እንጀምራለን። ለዛም ዝግጁ ሆናችሁ ከዚህ በፊት የእኛ መኖ በሰፊው በሰፊው ለቁጥር በሚያዳግት መልኩ ከፍተኛ ፍላጎት ነበረ። ነገር ግን እኛ የማምረት አቅማችን በጣም ውስንና ስለሆነ በእኛ በራሳችን ዙሪያ የተወሰነ ስለሆነ ለማቅረብ አልቻልንም ነበረ። አሁን ዝግጅታችንን እያጠናቀቅን ነው የምንገኘው። ሁላችሁም order ማድረግ የምትችሉበትን ዘዴ ፈጥረናል። ከዚህ በተጨማሪ እርባታዎችን ማደራጀት ሙሉ ዕቃ አሟልተን ቦታ መርጠን ወይም ደግሞ ቦታ ተከራይተን በራሳችሁም ቦታ ቢሆን እርባታዎችን የማቀናጀቱን ስራ እንዳልኳችሁ ከግንባታ ጀምሮ ከ site መረጣ ጀምሮ እነዚህ ሁሉ አካተን መስራት እንችላለን። ከዚህ በተጨማሪ የማቋቋም ስራ ቦታው ካላችሁ እቃዎችን አስገብተን ቤቱን ለእርባታ ready ማድረግ ይሄ ጥርሳችንን የነቀልንበት ነው። ከዚህ በተጨማሪ የማስተዳደር ስራ እኔ እርባታውን ሄጄ manage ማድረግ ወይም መቆጣጠር አልችልም፣ እኔ ሌላ ቢዝነስ አለኝ፣ በሌላ ስራ ተጠምጃለሁ፣ ያለሁበት ቦታ ሩቅ ነው፣ መመላለስ አልችልም ለምትሉ የማስተዳደር ስራ በጣም ተመራጭ ነው። ስለዚህ ይህንንም አብረን መስራት እንችላለን። በጣም በተመጣጣኝ በሚባል ልክ እንደ ሰራተኞች ወራዊ ደሞዝተኛ ሆነን ነው የምንሰራው። ሙሉ ኃላፊነቱን ግን ለእርባታው እንወስዳለን። እንቁላል መረከብ፣ ማስረከብ፣ ለእርባታ የሚሆኑ site ኦችን መምረጥ፣ ማስተካከል፣ ዲዛይን ማውጣት፣ የግንባታ ሂደቱን መቆጣጠር፣ ለአካባቢው የአየር ጸባይ የሚሆን ቤቶችን ዲዛይን ማውጣት፣ ይሄ በጣም የተካንበት ስራ ነው። ብዙዎችም የሚፈልጉ ለዚህ ጉዳይ ነው። ከዚህ በተጨማሪ ወቅታዊ ገበያ መሰረት ባደረገ መልኩ business plan ኦችን መስራት ከኛ ጋር ለሚሰሩ ለምሳሌ መኖ አምርቱ እንላለን። መኖ ግን ዝም ብሎ አይመረትም፣ ግብአት ያስፈልጋል። ለግብአት ደግሞ እኛ በራሳችን license የምናወጣቸው የተለያዩ ግብአቶች አሉ። እነሱን ከእናንተ ጋር share በማድረግ ወደዚህ ስራ እንድትገቡና አንዴ ወደ system ኡ ከገባችሁ በኋላ በራሳችሁ ቆማችሁ እንድትሄዱ ደግሞ እናደርጋለን። ይሄ ብዙዎቻችን እንግዲህ መኖ ማምረት ላይ የግብአት እጥረት እንዳለ ይታወቃል። ግብአትን ፈልጎ የማግኘት ከዋጋ አንጻር፣ ከጥራት ደረጃ አንጻር፣ ዶሮዎች ምን ይፈልጋሉ ከሚለው አንጻር ከፍተኛ የሚባል ልምድ አለን። ስለዚህም ከኛ ጋር መስራት ለምትፈልጉ ሰልጥናችሁ መሄድ ብቻ ሳይሆን ልስራ ከየት ላግኝ ካላችሁ አጠር ቀጠን ያለች ቦታን ጠቁማችኋለን። አንድ አፍታ ሄዳችሁ ገዝታችሁ ወደ ስራው መግባት ብቻ ነው። ከዚህ በተጨማሪ ታዲያ ከኛ ጋር ዶሮ ለተረከቡ፣ ከኛ ጋር ስልጠና ለወሰዱ ነፃ በየትኛውም ሰዓት ደውላችሁ የምታገኙበትን ደውላችሁ በየትኛውም ሰዓት ክትትልና ድጋፍ ማግኘት ትችላላችሁ። የእኛን አገልግሎት ብትጠቀሙም ባትጠቀሙም ዶሮ ከኛ ጋር ለወሰደና ስልጠና ለወሰደ ነፃ የማማከር ስራ አለን። በተለይ በተለይ ስራው ላይ ላለ ደግሞ ይበልጡኑ ራሳችንን ሰጥተን ክትትልና ድጋፍ እናደርጋለን። ከዚህ በተጨማሪ እኛ አካባቢ ለምትሰሩ ደግሞ በአካልም ድረስ በመሄድ እርባታውን እንቆጣጠራለን፣ በሽታዎች እንቆጣጠራለን፣ እርባታው ወደ ትርፍ እንዲመጣም እናስችላለን። ስለዚህ ከዚህ አንጻር ከኛ ጋር ለተከታታይ 3 ቀን ብቻ ሰልጥናችሁ የእኛን የአመታት ልምድን መካፈል ትችላላችሁ። እውቀትን ሸምታችሁ ወደ ቤታችሁ ትሄዳላችሁ። አመሰግናለሁ።